ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬው ቪዲዮ ለመሆኑ ብርታት ላይ የማተኮር ቁልፎች የትኞቹ ናቸው? ለብሩህ የወደፊታችን ምን ጠቀሜታ አለው? ለሚሉ ጥያቄዎች መልስ የሚያገኙበት እንድትከታተሉ ግድ የሚል ቪዲዮ በመሆኑ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። መልካም ቆይታ። ውድ ቤተሰቦች፣ እንደተለመደው ዛሬ ውስንነቴ ላይ አላተኩርም ወይም ደግሞ አተኩሬ አላውቅም በሚል ርዕስ ዙሪያ ላይ መንደርደሪያ እናደርግ። ብርታት ላይ የማተኮር ቁልፍ ሚስጥሩ። በህይወታችን ያጋጠሙን ተግዳሮቶች በወደፊት ኑሯችን ላይ ምን ተጽዕኖ አላቸው? ሁለት ሰዎች በአንድ አይነት ተግዳሮት ውስጥ ራሳቸውን አግኝተውት አንደኛው አልፎት ሲሄድና ወደ ተፈጠረለትና በአይነ ህሊናው ወዳየው ግብ ሲዘልቅ፣ ሁለተኛው ግን ሲያዘግጥና በሁኔታው ሲመታ ሲታይ ሚስጥሩ ምንድን ነው? የአንድን ሰው ሁኔታ የሚወስነው በዙሪያው ወይም በእርሱ ላይ የሆነው ነገር ሳይሆን በውስጡ የሆነው ነገር እንደሆነ ማስተዋል አይከብድም። አካልህን፣ የኢኮኖሚ ሁኔታህንና ቤትህን የነካው አሉታዊ ነገር ውስጥህን ካልነካው ምንም አትሆንም። በሁለት ሰዎች መካከል ቆሜ ከንፈራቸውን በጣቶቼ ስነካ ምን እንደሚያደርጉ ግር ስለሚለኝ ውስጤ ያዝን ነበረ። እኔም እንደነሱ ካለምንም ውጤት ከንፈሬን አንቀሳቅስ ነበረ። አንዳንድ ጊዜ ሁኔታው በጣም ስለሚያበሳጨኝ ሰውነቴ እስኪዝል ድረስ እጮህና ያገኘሁትን ነገር ሁሉ እደበድብ ነበረ። እነዚህ ቃላቶች ገና 2 ዓመት ሳይሞላት ማየቷንና መስማቷን ያጣችው የሄለን ኬለር ቃላቶች ናቸው። ገና በ19 ወሯ በደረሰባት የትኩሳት በሽታ ራሷን የሳተችው ሄለን ወዲያውኑ የማየቷንና የመስማቷን ብቃት ተነጠቀች። ስለ ሄለን ኬለር ስናስብ የሚያስገርመን ማየትና መስማት የተሳናት ሴት መሆኗ አይደለም። በሁኔታዋ ሳትበገር የመጀመሪያዋ ማየትም መስማትም የማትችል የዲግሪ ተመራቂ፣ የዩኒቨርሲቲ አስተማሪ፣ ጸሐፊ ለመሆን መብቃቷ ያስገርመናል። ለዚህ ያበቃትን አመለካከቷ በአጭር ቃል ስታስቀምጠው ውስንነቴ ላይ አተኩሬ አላውቅም፣ ልቤንም በሐዘን አይሞሉትም። አልፎ አልፎ አንዳንድ ናፍቆቶች ቢመጡብኝም በአበባዎች መካከል እንደሚነፍስ ለስላሳ አየር እጅግ በጣም ስስ ስሜቶች ናቸው። የራሴን ሁኔታ እያዩ ሲያዝኑና ከንፈር ሲመጡ መኖር ክፉ የተባለው ጠላታችን ነው። ስለዚህ ለዚህ ጠላት ራሳችን አሳልፈን ከሰጠነው በዚህ ዓለም ውስጥ ምንም ጥበብ የሞላው ነገር ማድረግ አንችልም። ሄለን ኬለር። ጎደለኝ የምትለው ነገር ምንድን ነው? ምን ቢኖርህ የተሳካ ህይወት የምታገኝ ይመስልሃል? የትኛውስ ጎዶሎ ቢሞላ ከዚህ የተሻለ ህይወት የምትኖር ይመስልሃል? አንድን እውነታ ላስታውስህ። አንተ ጎዶሎዬ ይህ ነው ብለህ የምታስበው እንዲያውም ከዚያ የከፋ ሁኔታ ውስጥ እያለ የተሟላ ህይወት የሚኖር ሰው እንዳለ፣ በአንጻሩም ሌላ እውነታን ወደ አእምሮህ ልዝራ። በዚህ ምድር ሙሉ ስኬታማና ደስተኛ ሆኜ ለመኖር ይህኛውና ያኛው ያስፈልገኛል ብለህ የምታስባቸውን ነገሮችና ከዚያም በላይ እያላቸው በጣም አሳዛኝ ህይወት የሚኖሩም ሰዎች እንዳሉ ላስታውስ። የአንተን ስኬት የሚወስነው የህሊና ያለህና የሌለህ ነገር ወይም ደግሞ የተቀማኸው መልካም ነገርና የደረሰብህ ጉዳት አይደለም። የግልህን ሁኔታ እያየህ ለራስህ ከንፈርህን በመምጠጥ የምትኖር ሰው ከሆንክ እጅግ አሳዛኝ ሰው ነህ። ከዚህ ሁኔታ ለመላቀቅ ራስን በራስህ ከማስተዛዘን ዝንባሌ መውጣት ግድ ይላል። ከሆነብህ ጤና ቢስ ነው ከምትለው ገጠመኝ አልፈህ እንድትሄድ የሚረዱ እውነታዎች ከዚህ በታች ሰፍረዋል። እነዚህ ነጥቦች ከላይ ታሪኳን በጥቂቱ ከተመለከትነው ከሄለን ኬለር አንደበት የወጡ የጥበብና የተስፋ ቃላቶች ናቸው። አንደኛ፣ ከእውነታ አትሽሽ።
ከላይ ታሪኳን የተመለከትነው ይህች አስገራሚ ሴት ሄለን ኬለር ሁኔታዋን ስታስበው የምትደርስበት የመጨረሻ ድምዳሜ ማየትም መስማትም አለመቻሏን ነው። እይታን አይታው አታውቅም፣ መስማትንም ሰምታው አታውቅም። ከሕፃንነቷ ጀምሮ ይህንን እውነታ ከመሸሽ ይልቅ አውጥታና አውርዳ በሚገባም አስባና ድምዳሜ ላይ ደርሳ ሁኔታዋን መቀበልን መረጠች። ሁኔታዋን መቀበል ብቻም አይደለም፣ ሁኔታዋ ለተሻለ ነገር ለመለወጥም ቆረጠች። በዚህም ውሳኔዋ ማየትና መስማት ከሚችሉ ከብዙ ሰዎች ይልቅ የተሻለ ነገር አከናውና አለፈች። ሰዎች ማሰብ አይፈልጉም። አንድ ሰው ማሰብ ሲጀምር ያ ሰው ወደ አንድ ድምዳሜ መድረሱ አይቀርም። በአንድ ነገር ላይ የምንደርስበት የእውነታ ድምዳሜ ሁልጊዜ አስደሳች አይደለም ትለናለች ሄለን ኬለር። ሰዎች በሕይወታቸው ያለውን እውነታ መጋፈጥ አይፈልጉም። አይናቸውን ጨፍነው ሁኔታዎቹ እንደሌሉ ማሰብን ይፈልጋሉ። ሁኔታቸውን በሚገባ ቢያጤኑት የሚደርሱበት እውነታ ከሁለት አያልፍም። በአንድ ጎኑ የደረሰባቸው ሁኔታ ሊለውጡት የማይችሉትንና ቋሚ የሆነን ጉዳት አድርሶባቸው ራሳቸውን ያገኙታል። በሌላ ጎኑ ደግሞ የደረሰባቸውን ገጠመኝ በመታገልና በማሸነፍ ወደ ነበረበት ወይም ቀድሞ ከነበረበት ወደ ተሻለ የመለወጥ እድሉ ይኖራቸዋል። ሁኔታው ይህም ሆነ ያኛው አንድ ሰው ምንም አይነት ምላሽን ለመስጠት በመጀመሪያ ማሰብ አለበት። ከአንተም የሚጠበቀው ይህ ነው። ያለህበት ሁኔታ በመሸሽ ስለ እርሱ ባለማሰብና እንደሌለ አድርገህ ለመቁጠር በመሞከር የትም አትደርስም። እውነታው እውነታ ነው። ከእውነታው ባሻገር ግን ሊፈጠር የሚችል አስገራሚ ዓለም አለ። ወደዚያ ዓለም ገስግስ። በአንተ ሁኔታ ተሰርቶ ያልታወቀን ነገር ለመስራት ራስህን አበርታ። ሁለተኛ፣ ቀና ብለህ ሂድ። ሄለን ኬለር አንገቷን አቀርቅራ እንድትሄድ የሚገፋፋት በቂ ምክንያት ነበራት። ሰው በፍጹም ማጣት የማይፈልጋቸውን ሁለት ውድ ነገሮች ወደ ማጣት መጥታለች። እርሷ ግን እምቢ አለች። ካለችበት ሁኔታ ውስጥ ድፍረትን የሚጠይቁ ድንቅ ነገሮችን ለማከናወን ቆርጣ ተነሳች፣ አደረገችውም። መሸነፍን፣ አንገት ደፍቶ መሄድን፣ ለራስ ከንፈር ሲመጡ መኖርንና በሰዎች ላይ ማማረርን እንደ ምርጫ አልወሰደቻቸውም። በዚህም ውሳኔዋ ክፉ ልምዷ ያስቀመጠባትን ጫና ጥሳ ነፃነቷን በማወጅ ወደፊት ገሰገሰች። አንገትህን በፍጹም አታቀርቅር፣ ሁል ጊዜ ቀና በል። ይህችን ዓለም አይን አይኗን ተመልክተሃት በድፍረት ኑር ትለናለች ሄለን ኬለር። ምን አንገት የሚያስደፋ ነገር አለብህ? የደረሱብህን ሁኔታዎች ስታስባቸው አቅም እንድታጣ የሚያደርግህ የትኛው ነው? ሰው ፊት እንዳትቀርብ፣ የልብ ወዳጅ እንዳትይዝና ገለል ብለህ ድብቅ ሕይወት እንድትኖር የሚጎትትህ ጤና ቢስ ገጠመኝ የትኛው ነው? ያለህ ነገር ሌላው ሰው ካለው ነገር ቢያንስም እንኳ ሰው መሆንህ ግን ከማንም አያሳንስህም። ክብር ያለው ሰው የመሆንህ ጉዳይ የሚወሰነው ለራስህ በሰጠኸው ክብር ነው። የገጠሙህን ሁኔታዎች ተጋፈጣቸው። ቀና ብለህ ለመኖርም ወስን። በዚች ምድር ላይ ያለ ጀግና እስካሁን ምንም ክፉ ያልገጠመው ሰው አይደለም። ጀግናው ከገጠመኞቹ አልፎ የሚሄደው ሰው ነው። ይህ ጀግንነት የሚለካው በመፎከርና ከማን አንሳለሁ በማለት ሳይሆን ያመኑበትን እውነት ትህትና በሞላበት ጥንካሬ በመወጣት ነው። ውድ ቤተሰቦች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like፣ comment ማድረጎትን አይርሱ። እንዲሁም ደግሞ ሌሎች መሰል ስነ ልቦናዊ ትምህርቶች እንዲደርሳችሁ የደወል ምልክቱን መንካቱን አይርሱ። አመሰግናለሁ ስለምትከታተሉኝ። ሶስተኛ፣ ከአንተ የባሱትን አስብ። ሄለን ኬለር ከምትታወቅበት ዝንባሌዋ አንዱ ከእርሷ የከፋ ሁኔታ ደርሶባቸዋል የሚባሉትን ሰዎች በማሰብና ለእነሱ የተስፋ ጭላንጭል በመሆኗ ነው። የሆነባትን ሳይሆን ያልሆነባትን ከዚያ የከፋ ነገር መቁጠርና ተመስገን ማለትን መረጠች።
የደረሰባትን ክፉ ልምምድ ሳይሆን የደረሰላትን መልካም ገጠመኝ ለማሰላሰል አእምሯን ከፈተች። ይህ እይታዋ ነው የደረሰችበት ታላቅ ደረጃ እንድትደርስ የደገፋት። መጣልን ጣለችው፣ ተስፋ መቁረጥን አስቆረጠችው፣ መገፋትን ገፋችው። ማንነቷንና መለወጥ የማትችለውን ሁኔታዎች ሙሉ በሙሉ እውቅና በመስጠት ተቀበለቻቸው። ከዚያስ ወደፊትም ሄደች። የእኛን ሁኔታ ከእኛ የተሻለ ነገር አላቸው ከምንላቸው ሰዎች ጋር ከማወዳደር ይልቅ በተግዳሮት ውስጥ ካሉት ከብዙሃኑ ጋር ብናወዳድረው ምን ያህል ከታደሉት መካከል እንዳለን ይገለጥልናል ትላለች ሄለን ኬለር። አንድ ቀን ያልበላው 3 ቀን ያልበላ ሰው እንዳለ ቢያስብ፣ በኪራይ ቤት የሚኖረው በመንገድ ላይ ስለሚያድረው ሰው ቢያስታውስ፣ የታመመው በሕይወት የመኖር እድል ያላገኘውንና ካለዕድሜው የተቀጨውን ቢያስታውስ እይታውን እንዴት ያሰፋው ነበረ። ለጥቂት ደቂቃ ይህንን ቪዲዮ ወይም ደግሞ ይህ እየተላለፈ ያለውን ትምህርት ማዳመጥን ቆም አድርግና እስኪ ያለበትን አስከፊ ነው የምትለውን ሁኔታ እስኪ አስበው። ከዚያ በመቀጠል ከአንተ ሁኔታ የባሰ ነገር ላይ ያሉትን ሰዎች ደግሞ አነጻጽር። እስኪገርምህ ድረስ ምን ያህል ደህና እንደሆንክ ይበራልሃል። ይህ ማለት ምንም ነገር አልደረሰብህ ማለት አይደለም። ወይም ደግሞ ከደረሰብህ ሁኔታ የተነሳ ምንም አላመመህም፣ ውስጥህም አልተጎዳም ማለት አይደለም። እውነታው ነፃ የሚያወጣ እውነታ ከአንተ የከፋ ነገር የደረሰባቸው ሰዎች እንዳሉ በማሰብና ከዚህ የከፋ ሁኔታ ሊደርስብህ ይችል እንደነበረ በመገንዘብ ለብሩህ የወደፊት የመስራት አስገራሚ እውነታ ነው። ትችላለህ ወዳጄ፣ ትችላለህ። ስለዚህ ብርታት ላይ ማተኮር ቁልፎች የምንላቸው ከእውነታ አለመሸሽ፣ ቀና ብሎ መሄድ እና ከኛ የባሱትን ማሰብ መሆናቸውን ልብ ልንላቸው ይገባል። ውድ ቤተሰቦች፣ በመቀጠል ደግሞ ቤተሰቦች የንፋሱ ግፊያ ወደ ከፍታ ያወጣኛል ወደሚለው ርዕስ እንምጣና ተግዳሮትን ለዓላማ የመጠቀም ቁልፍ ጉዳይን እናያለን። በዚህ ብዙ እንቅፋቶች በሞሉበት ዓለም ውስጥ እንዴት በስኬታማነት መኖር ይቻላል? ይህ የብዙ ሰዎች ጥያቄ ነው። ተግዳሮት የሁሉም ዕጣ ፈንታ ነው። ያንን አልፎ መሄድ ግን ለአስተዋዮች ብቻ የተቀመጠ ነው። እንቅፋት፣ ግፊያ፣ አለመሳካት፣ የሰው ክፋት፣ ክስረት፣ የጤና ቀውስ፣ ያልተጠበቀ ድንገተኛና አስደንጋጭ ነገር ሰው በዚህ ዓለም ላይ ሲኖር ልቡን የሚያዝሉና የሚጋፉት ሁኔታዎች እጅግ ብዙ ናቸው። አስተዋይ ሰው የሚገጥሙትን ተግዳሮቶች ሁሉ ለስኬታማነት ሊጠቀምበት እንደሚችል የገባው ሰው ነው። ለመውደቅ የተዘጋጀው ግን በገፋው ነገር ሁሉ የሚገፋና ከወደቀበት የማይነሳ ሰው ነው። ንስር አስገራሚ ፍጡር፣ ማን ይይዘዋል? ማን ይደርስበታል? እርሱ የሚወጣው ከፍታ ድረስ ማን ሊወጣ ይችላል? ንስርን የሚጋፋው አንድ ብቸኛ ተግዳሮት ንፋስ ነው። የሚያስገርመው ነገር ግን ንስር ወደ ከፍታ እንዲወጣ የሚደግፈውም ያው የሚጋፋው ንፋስ የተሰኘ ነገር ነው። የንስር አቋም የሚጋፋኝን ይህንን ንፋስ ተጠቅሜ ወደ ከፍታዬ እበራለሁ፣ የንፋሱ ግፊያ ወደ ከፍታዬ ያወጣኛል ይላል። ንስር ከሚጋፋው ብቸኛ ጠላቱ ከንፋስ ተግዳሮት ውጪ ለመኖር ቢወስንና ያንን ጥያቄውን ተግባራዊ የሚያደርግለት ኃይል ተገኝቶ ንፋስ ከፍጥረት ክስተት ውስጥ ቢወጣለት የሚጋፋው ብቸኛ ነገር ስለተወገደለት እፎይ ይላል። ታሪኩ ግን እዚያ ላይ ብቻ አያበቃም። የከፍታ ህይወቱንም እዚያው ያስረክባል። ከሚጋፋው ከብቸኛ ጠላቱ ከንፋስ ውጪ ንስር ከዶሮ ተለይቶ አይታይም። ለንስር የከፍታው ሚስጥር ተግዳሮቱ ውስጥ ተሰውሮ ይገኛል። ንፋስ ንስርን ይገፋዋል። ለንፋሱ ከሚሰጠው የንስር ምላሽ የተነሳ ግን ንስር ወደ ላይ ይገፋለታል። ንፋስ በፍጹም ንስርን ገፍቶ ምድር ላይ አስቀምጦት አያውቅም። የህይወት ተግዳሮቶች መራመድ እስከማትችል ድረስ ሊያስሩ ሳይሆን አንተነትህን የበለጠ እንድታውቀው ሊረዱህ ይገባል።
ብረንስ ጆንሰን ይለናል። የሰውን ዘር የአምፖልን ብርሃን እንዲፈለስፍ ያነሳሳው የጨለማ ተግዳሮት መሆኑን አትዘንጋ። የበሽታው ግፊያና የስቃያችን ጥልቀት በሕክምና ዛሬ የደረስንበት ደረጃ እንድንደርስ አበረታን። የመራራቃችንና ለመገናኘት ያለን ናፍቆት የጫነብን የመገለል ጫና የበረራን ፈጠራና የስልክን መስመር የመሳሰሉትን ብልሃቶች ከውስጣችን ፈልቅቆ አወጣው። የሙቀቱ ግለት የአየር ማቀዝቀዣን እንድንፈልግ አደረገን። የብርዱ ጭካኔ የአየር ማሞቂያን ፈልገን እንድናገኝ አስገደደን። እነዚህ ነገሮች ከዚህ በፊትም ነበሩ፣ ከእይታችን ግን ተሰውረው ነበረ። ለዚህ ነው አዳዲስ ግኝቶች ግኝት የሚባሉት፣ ተደብቀው የነበሩ አሁን ግን በቆረጡና በፍለጋቸው በጸኑ ሰዎች የተገኙ። ሚስጥሩ ግን ይህ ነው። ተግዳሮቶቹ ባይኖሩ ግኝቶቹ ወደ መሆን ባልመጡ። የአንድ ነገር እጥረት የአዳዲስ ግኝቶች እናት ነች እንደሚባለው ማለት ነው። በህይወት ያለብህን ትግልና ግፊያ በዚያ መልኩ እስክታየው ድረስ ወደ ከፍታ መብረር የህልም እንጀራ እንደሆነብህ ትኖራለህ። ይህ እንዳይሆን ልትገነዘባቸው የሚገቡ እውነታዎችን ላስታውስ። አንደኛ፣ ተግዳሮት የማደጊያ መንገድ እንደሆነ አስታውስ። ካለማቋረጥ ስፖርትን የሚሰሩ ሰዎች የሰውነታቸው እንደዚያ መፈርጠም ሚስጥር ያለው ጡንቻቸውን ቀድሞ ከሚችለው የበለጠ ውጥረት ውስጥ በመጨመር ነው። ይህ የክብደት ተግዳሮቱ ጡንቻው እንዲወጠርና እንዲጎዳ ያደርገዋል። ይህ የሰውነት ክፍል በደረሰበት ውጥረት የተጎዳውን ክፍል ከቀድሞ የበለጠ አጠንክሮ ይጠግነዋል። ይህ ተጠናክሮ የተጠገነ የሰውነት ክፍል ጡንቻ ይባላል። የማንነትህን ጉዳይ ከዚህ ተለይቶ አይታይም። እያንዳንዱ የሚገጥምህ ውጥረት ማንነትህን ለበለጠ ነገር እንዲዘጋጅ ያደርገዋል። በዚህ ሁኔታ የሚያድገው ማንነትህ የስሜት ጽናት፣ የፈጠራ ብቃትንና ከተግዳሮት አልፎ የመሄድን ማንነት ውስጥህ ይገነባል። ህይወት በጣም ያጓጓል። አንዳንድ ስቃዮች በስተመጨረሻው የብርታት ምንጭ ይሆኑልሃል። ድሪው ቤርሞር። ምናልባት ከዚህ በፊት ደጋግመህ ክትባት ወስደህ ታውቃለህ ብዬ አስባለሁ። በወሰድከው ክትባት ውስጥ የጤናው ባለሙያ እንዳያጠቃህ የታሰበውን በሽታ በጥቂቱ ወደ ሰውነትህ ውስጥ ይጨምረዋል። ሰውነትህ የደረሰበትን ድንገተኛ ወረራን ተግዳሮት ለመቋቋም የሚያወጣቸው አቋሞች ሰውነትህን በግሩም የመከላከያ ኃይል ይገነባዋል። ስለዚህም ይህ በክትባት መልክ አስቀድሞ ለሰውነትህ ማስጠንቀቂያ የተሰጠው የበሽታ አይነት ሲመጣ ለማንነትህ እንግዳ ስላልሆነ በቀላሉ በቁጥጥር ስር ያውለዋል። የዛሬ ተግዳሮትህና ስቃይህ የነገ የብርታትህ ምንጭ። ይህንን እይታ ካላዳበርክ ለጥቅምህና ለእድገትህ የሆኑትን ነገሮች በመቋቋም ወይ ባለህበት ትቀራለህ ወይ ደግሞ ወደኋላ ታዘቅጣለህ። ሁለተኛ፣ ተግዳሮትህን ለጥቅምህ ተጠቀምበት። ተግዳሮትህን እንደ እድል መቁጠር መጀመር አለብህ። አዲስ እይታን የማግኛ እድል። ይህ የሚያጓጓ ሀሳብ አይደለም፣ ነገር ግን ስኬታማ ሰዎች ራሳቸውን የቃኙበት አመለካከት ነው። ለምሳሌ የመሬት ስበት ሁኔታ ደስ የሚያሰኝ ነገር አይደለም። ከመሬት ተነስተህ የትም እንዳትሄድ አፍኖ የያዘህ ጉዳይ ነው። ይህንን ሁኔታ ግን ለብዙ ጥቅም ማዋል ትችላለህ። ለምሳሌ በውሃ ኃይል የሚፈጠሩ የኤሌክትሪክ ኃይል ምንጮች ከመሬት ስበት ጋር በሚደረግ ትብብር ወደ መሆን የሚመጡ ናቸው። ተግዳሮት ሁሉ ጥቅም አለው። ተግዳሮቱ የሚያመጣውን ችግር የመቆጣጠርና በተግዳሮቱ ተጠቅሞ ወደ ተሻለ ነገር የመዝለቁ ውሳኔ ግን አንተ ጋር ነው ያለው። ሰውን ሰው ከሚያደርጉት ልዩ ነገሮች መካከል አንዱ እንቅፋቶችን ወደ መልካም ገጠመኞች የመለወጥ ብቃቱ ነው። ኤሪክ ሆፈር። ብቸኝነትህን የማንበቢያና ራስን የማሻሻያ ነፃ ጊዜ እንዳገኘ በመቁጠር በእውቀት ለማደግ ተጠቀምበት። ለታክሲ ገንዘብ አለማግኘትህን በእግር ጉዞ የሚገኘውን የጤንነት ጥቅም ያዝበት። እንደ ሌሎቹ ሰዎች በፈለግከው ጊዜ በየምግብ ቤቱ መብላት አለመቻልህን በቤትህ ጤናማ ነገርን ሰርተህ በመብላት የሚገኘውን የጤንነት እርግጠኝነትን በማሰብ ተጠቀምበት። ተግዳሮት የተሰኘውን ቃል አዲስ ትርጉም እንድትሰጠው አበረታታለሁ። ተግዳሮትን እድገት ብለህ ጥራው። ተግዳሮትን የአዲስ እይታ እድል ብለህ ሰይመው። እድሌ ጠማማ ነው፣ ደሜ መራራ ነው የሚሉትን ስትሰማ ያደግክባቸውን ቅኝቶች ለውጣቸው። በምትኩ የተስፋና የስኬት ቅኝቶችና ግጥሞችን ድረስ። ለራስህና ለወደፊት ትውልድ የሚያስገርምን የእይታ ዓለም ታስተዋውቃለህ ወዳጄ። ሶስተኛ፣ ችግርን በተለየ መልኩ አጥቃው። አንድን ነገር ሞክሮ ግፊያው ሲበዛ ስብር የሚል ሰው የበዛበት አካባቢ እንዳደግክ አትዘንጋ። አንዴ ሞክሮ አልሆን ሲለው ዘወር በማለት ነገሩ ያልሆነበትን ምክንያት ማውራትና መነጫነጭ ወይም ደግሞ የሚወቀስ ሰው ፍለጋ የሚቀናው ሕዝብ ብዙ ነው። ብዙ ችግሮች ግን በአንዴ አይፈቱም። በአንዱ መንገድ አልሆን ያለውን በሌላ አቀራረብ በማጥቃት ግን የማይፈታውን መፍታት ይቻላል። አለቱ ከተለያየ አቅጣጫ ብዙ ከመደብደቡ የተነሳ ይሰነጠቃል። ገመዱ በግራና በቀኝ ከመገዝገዙ የተነሳ ይበጠሳል። ጥቂት የዝናብ ጠብታ ደጋግማ ከመንጠባጠቧ የተነሳ ጠንካራውን ነገር ትቦረቡረዋለች። በመደጋገም አዲስ መንገድን በመፍጠርና ባለማቋረጥ ለሌላው እምቢ ያለ ለአንተ እሺ ይልሃል። ይህ እንዲሆን እምቢታን እንደ መጨረሻ መልስ ላለመቀበል መቁረጥ አለብህ። ውስጥህን ግን ብታበረታውና ተጋጭተህ በተመለስክ ቁጥር አይዞኝ በማለት እንደገና ብትሞክር የምታስገርም ሰው ሆነህ ራስህን ታገኘዋለህ። የራስህን ክብረ ወሰን ከመስበር አንጻር መሮጥ ትጀምራለህ። ተግዳሮቶችህን በመጋፈጥና አቋም በመያዝ ለመፍትሄ አንድን ነገር አድርግ። ያሰብከውን ያህል ከባድ እንዳልሆኑ ይገለጥልሃል። ከዚህ በፊት በሌላ ሰው ላይ ደርሶ የማያውቅ ችግር በፍጹም ሊገጥምህ አይችልም። ያገኘህን እንቅፋት ሁሉ ተጋፍተው ያለፉ ሰዎች ብዙ ናቸው። ያገኘህን እንቅፋት ሁሉ ተጋፍተው ያለፉ ሰዎች ብዙ ናቸው። እነዚህ ሰዎች እንዴት ችለው አለፉት ብለህ አስብ። የወደቁትን ማሰብ ችግር የለበትም። ለምን እንደወደቁ ከታሪክ ለመማርና ያንን ስህተት ላለመድገም። በተቃራኒ ግን ማተኮር ያለብህ የስኬት ምሳሌ በሆኑ ሰዎች ላይ ነው። ጨለማን ተጋፈጠው። ለልጆችህና ለተተኪው ትውልድ ብርሃንን የተውትን አስብ። አንዳንድ ቫይረሶች ከሰውነታችን እንደወጡ መኖር እንደማይችሉና በሰከንዶች ውስጥ እንደሚሞቱ አለመቻልም እንዲሁ ነው። መኖሪያው አስተሳሰብህ ውስጥ ብቻ ነው። ከአስተሳሰብህ ውስጥ እምቢ በማለት ያጣኸው የአለመቻል ስሜት ወዲያው ይሞታል። ስለዚህ ወዳጄ፣ ተግዳሮትን ለዓላማ ለመጠቀም ከሚረዱ ጉዳዮች መካከል አንዱ ተግዳሮት የማደጊያ መንገድ እንደሆነ ማስታወስ፣ ሌላው ተግዳሮትህን ለጥቅምህ ተጠቀምበት፣ እንዲሁም ችግርህን በተለያየ መልኩ አጥቃው የሚሉ ጉዳዮች ተጠቃሾች ናቸው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮን like፣ share ማድረጎትን እንዲሁም ደግሞ የደወል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ግንኙነቶች ለሚያጋጥሙ ችግሮች፣ ለቢዝነስ ውጤታማነት፣ የቢዝነስ ስትራቴጂ እቅድ ዝግጅትና ሌሎች ጉዳዮች ዙሪያ ምክርና እገዛ ቢያስፈልጎ inbox ያድርጉልኝ። ሰላማችሁ ይብዛ፣ ክብረት ይስጥልኝ።